በክረምት የበጎ ፈቃድ አገልግሎት በሚሰሩ ተግባራት ውጤቶች እየተመዘገቡ መሆኑን በባህር ዳር ከተማ አስተዳደር የግሽ አባይ ክፍለ ከተማ አስተዳደር አስታወቀ። ክፍለ ከተማው የክረምት የበጎ ፈቃድ አገልግሎት ስራውን በጽዳት ዘመቻ አስጀምሯል። ለበለጠ ጥላውን ዘገባ ብዙአየሁ ምስባክ።
እንደ ሀገርም ሆነ እንደ ክልል በየዓመቱ የበጎ ፈቃድ አገልግሎት ስራዎች መሰራት ከተጀመሩ ዓመታት ተቆጥረዋል። በባህር ዳር ከተማ አስተዳደርም በየዓመቱ የበጎ ፈቃድ አገልግሎት ተግባራት ይከናወናሉ። በባህር ዳር ከተማ አስተዳደር የግሽ አባይ ክፍለ ከተማ አስተዳደርም የ2016-17 የክረምት የበጎ ፈቃድ አገልግሎት ስራውን በጽዳት ዘመቻ በንቅናቄ አስጀምሯል። በጽዳት ዘመቻ የተጀመረው የክረምት የበጎ ፈቃድ አገልግሎት የአቅመ ደካሞችን ቤት ከመጠገን ጀምሮ በ13 የተለያዩ ዘርፎች እንደሚቀጥል የክፍለ ከተማው ዋና ስራ አስፈጻሚ አቶ ገበያው መኳንንት ተናግረዋል።
ያው ባለፈው ዓመት እንደምታስታውሱት የበጎ ፈቃድ አገልግሎት በርካታ ስራዎች ሲሰሩ ነበረ። በርካታ ስራዎችን ዘንድሮም እንሰራለን። አንዱ ዛሬ የምንጀምረው የከተማችን ጽዱ የማድረግ ወይም የጽዳት ዘመቻ ስራችን ነው። ሁለተኛው የደም ልገሳ አብሮ የሚከናወን ወይም በክረምት ስራችን የምንሰራቸው አንዱ ተግባራችን ነው። አረንጓዴ አሻራ አለ፣ በዘመቻ የምንሰራው ስራ ነው። በክረምት ስራችን ትምህርት ማጠናከሪያ ስራችን አንዱ ነው እና በአጠቃላይ በንቅናቄ ዛሬ እናስጀምረው እንጂ ከ13 በላይ በክረምት የምንሰራቸው የንቅናቄ ስራዎች አሉ።
ባለፉት ዓመታት በተሰሩ የበጎ ፈቃድ አገልግሎት ስራዎች ውጤት መመዝገቡን የገለጹት ዋና ስራ አስፈጻሚው የተገኙ ውጤቶችን ለማስቀጠል የዚህ ዓመት የበጎ ፈቃድ ስራ ተጠናክሮ እንደሚቀጥልም አስረድተዋል።
ባለፈው ዓመት በተለይ ደግሞ የደም ልገሳ እንደ ከተማም ተወዳድረን በሁለተኛ ደረጃነት ክፍለ ከተማ የወጣበት በርካታ ደም ለጋሾች በጎ ፈቃዳቸውን ደማቸውን የሰጡበት ውጤታማ ስራ የተሰራበት ነበር። የአሻራ መርሃ ግብር ወይም የችግኝ ተከላ አንዱ ተግባራችን ነበር። እሱም በርካታ ችግኞች ተተክለው ከ80% በላይ ጸድቀው አሁንም ድረስ እንክብካቤ እየተደረገላቸው ነበር። እሱን ዘንድሮ ማጠናክረን ምንቀጥል ይሆናል።
ደም በመለገስ የአቅመ ደካሞችን ቤት በመጠገንና ለተማሪዎች የትምህርት ቁሳቁሶችን በመደገፍ የተሻሉ ስራዎች መሰራታቸውን የገለጹት የክፍለ ከተማው የማህበራዊ ዘርፍ ጽሕፈት ቤት ኃላፊ ወይዘሮ ሰላም ዋለልኝ ይህንን የበጎ ፈቃድ ተግባር በዚህ ዓመትም አጠናክረው እንደሚቀጥሉ ተናግረዋል።
እንግዲህ እንደምታያት ባህር ዳር የምታምር ከተማ ነች። አሁንም ቢሆን አረንጓዴና ውብ ማራኪ ሆና እንድትቀጥል እንፈልጋለን። ይህንን ደግሞ በተለያዩ ነገሮች እያስዋብነ የችግኝ ተከላም ሌላ ስራዎችም ያሉትንም የተተከሉትን በመንከባከብ አሁንም ውብና ጽዱ ሆና ለሁሉም ከሁሉም ለመጣ ማህበረሰብ የምትማርክና የምታጓጓ የምታሳሳ ከተማ እንድትሆን እንሰራለን ማለት ነው።
የተለያዩ የበጎ ፈቃድ አገልግሎት ተግባራትን እያከናወኑ መሆናቸውን በጽዳት ዘመቻው ላይ ሲሳተፉ ያገኘናቸው ወጣት ይበልጣል አየልና ወጣት መዓዛ ቦጋለ ተናግረዋል።
ደም እንለግሳለን። የቤት የፈረሰባቸውን የአረጋውያንን ቤት ማደስ በዚህ ስራ እየተሳተፍን እንገኛለን።
አረጋውያን በመርዳት ችግኝ በመትከል ደም በመለገስ እንዲሁም በጎ አድራጎትን ሁሉንም ነገር እንሰራለን ማለት ነው።
በሚያከናውኑት የበጎ ፈቃድ አገልግሎትም ደስተኛ መሆናቸውን ወጣቶቹ ገልጸዋል።
እዚህ በክልላችን በጣም የደም እጥረት አለ አሁን ላይ እና አንድ ሰው ደም ሰጥቶ ሰውን ሲታደግ የሚሰማ እርካታ በቃላት አይገለጽም።
የአረጋውያን ቤት ስንሰራ ማለት ነው የህሊና እርካታ እናገኛለን። እድሜያቸውም ይጨምራል፣ ደስታ ይሰማቸዋል። እነሱ ደስ ሲላቸው ደግሞ እኛ ደስታ ይሰማናል። በዛ በዛ ህሊናችን እየረካ።